በቃ ስላማረኝ ዛሬ ባሌ ላይ ውሃ ልደፋበት አስቤያለሁ። በቃ አማረኝ፣ ከራሱ ጀምሬ በቃ በቁሙ ውሃ መልቀቅ በአናቱ ላይ አምሮኛል። ስለዚህ ማድረግ አለብኝ ማለት ነው። አሁን ቀጥ ብለን ወደ ቪዲዮ እንገባለን ተመልካቾች፣ እና ቪዲዮውን አይታችሁ ትወዱታላችሁ። ዘሌ እውነት እሺ ይለኛል ወይስ በቃ አምሮኛል፣ ስለዚህ አናት ላይ ውሃ መድፋት አለብኝ ብዬ አንድ ባሌ ውሃ ነው የማቀርብለት። ያን ሁሉ ባሌ ግን ቀስ እያልኩኝ ቢሆን እጨርስበታለሁ ማለት ነው። ስለዚህ ታግሶ እሺ ይለኛል፣ አምሮቴን ይቀበለኛል ወይስ ደግሞ አይቀበለኝም? አብረን
ቁጭ በል፣ ቁጭ በል።
በቃ ይሄን ያማረሽ?
አዎ፣ ይሄን ያማረኝ። አመሰግናለሁ የኔ ፍቅር።
ወይኔ ሲያሳዝን። በእርግጠኝነት የኔ ባል ቢሆን አይሰማኝም። አምሮኛል አናት ላይ ውሃ ደፋባለሁ ብለው ራሱ በቃ ይሄ ነው ያማረሽ? አዎ ይሄ ነው ያማረኝ። የልጅቱ ሲያሳዝን ማን አስረግዝ ብለዋል። እና እንዴት አያችሁት የዚህ ልጅን? እውነት እኔ ተመችቶኛል። እልሁን ትወጥታበታለች፣ እልሁን ትወጥታበታለች። በቃ እልሁን ማለት ነው። ወይኔ መጨረሻ ላይ ያሳቀኝና እኔ ደግሞ ምን ልታደርገው ነው ብዬ ነው ያሰብኩት። ታውቃላችሁ ነው።
ምወድ ነው እንጂ የማለቅሰው፣ ባፈቅር ነው እንጂ የማለቅሰው፣ እኔ ራሴን ችዬ የምኖር ሰው፣ አዲሱን ቀሚሴ እሳት ፈጀው ማታ፣ ፍቅሬ ያንተን ነገር ስቋጥር ስፈታ፣ አለም አለምዬ አለም አለምዬ እናንተም ዝም በሉ እኔ ያውቃለው መላ፣ ባንጀቱ ገባለው እንዳያስብ ሌላ። እኔም እኔ ባልሆን እናቴ ባትወልደኝ ብድሬን ባልመለስኩ እንዴት በነደደኝ። እሪ በል ሰቆጣ እሪ በል ኮረም አርባ አርብ ይሸበራል ኢየሩሳሌም።
መንሱርን ብዙ ቪዲዮዎች ላይ ያየሁት ስልኬ ጠፍቶ ራሱ አየዋለሁ። ሰዓቴ 30,000 ነው፣ እዛ ጋር diamond ምናምን ቀለበት ነው እንደዚህ አንድ ነጥብ ምናምን ነው፣ ከዱባይ ነው ምናምን፣ ጃኬቴ 70 ነው፣ ሱፌ 80 ነው ምናምን፣ እንደዚህ ጉቺ ነው ምናምን፣ ገለመሌ፣ መነጽሬ፣ ቅንድቤ፣ ማገጬ፣ ለምቦጬ ምናምን ምንድን ነው? እኛ እኮ ደስ ይለናል ሰው ሲያገኝ። የ inferiority ችግር የለብንም። አዲስ አበባ ተወልደን አዳማ አድገን ናዝሬት፣ ድሬዳዋ ያደግን ሰዎች የ inferiority ችግር የለብንም። ሰው ሲያገኝ ደስ ነው የሚለን። ግን ድሀ ህዝብ ላይ ወጥተህ ጠዋት ማታ ሸጥቶ ማርከፍከፉ ነው። የሰፈሬም ልጅ ጆሲ ኢንዛውስም የሻንጣ ራስ እንደዚህ ይል ነበር። 30 ሸራ አለ ምናምን ይል ነበር በፊት 100 ብር እየነበረ ሸራ ምን ያደርግልናል ለኛ መናገር ቢኖር አድርገህ መውጣት ነዋ። እንዴ መንሱር ደግሞ በጣም ነው የሚገርመው። 70 80 ዓመቱ ድሀ የሆነ ህዝብ ላይ ጠዋት ማታ እየተነሳ ተሽከርካሪ ወንበር ላይ እንዲህ እየተሽከረከርክ ምናምን እንደዚህ ሱፌ ሰዓቴ ምናምን ምንድን ነው? እኛ ምን እናድርግ ታዲያ? እኛ አርቦናል እኮ። እንደ አንተ ዝቅ ብለህ ሰው እንደዚህ እንደምታየው እኮ ዝቅ ብሎ የሚያዩ እኮ ሀብታሞች እናውቃለን እኮ። እነ ሼህ እኮ ፋብሪካ ከፍተው የቤተሰቦቻችን ህይወት ሲለውጡ እኮ እናውቃለን። እነ ወርቁ አይተነው ፋብሪካ ከፍተው የተቸገረን ሰው ምናምን ሲያሰሩ እኮ እናውቃለን። እና ዜብ መስፍን እሷ እንኳን አፏን የከፈተችው አይተናል እኮ ብዙ ሀብታሞች።
እንደዚህ ነው ሀብታም የምናውቀው እኛ። እንደዛ የሆነ system ከፍቶ ሰው አሰርቶ ሀገር ሲለውጥ ምናምን ነው። ቢኒያምን አይተዋል መቄዶንያ። እግዚአብሔር ይባርከው ባለቤቱንም ቤተሰቡንም በጠቅላላ። ስትገባ ሺህ ምናምን ጎዳና ተዳዳሪ መንገድ ላይ የሚተኛ እናት አባቶቻችን አስጠግቶ ሲያሳድር፣ ሲያበላ፣ ሲያጠጣ satisfaction አይገርምም? እሱ ካንተ አንሶ ነው አይደለም። የኢትዮጵያ ሕዝብ ይሄን ነው የሚፈልገው። ምን ያደርግልናል? እንደዚህ እንደዚህ የተራበ ሕዝብ ላይ እንዲህ ሽቶ ማርከፍከፍ፣ እንዲህ ታጥብ ሙልጭ አድርገህ ታጥበህ በቃ normal ነው ተቀብተህ መውጣት። እኛም እኮ እንቀባለን። አግዣ ምናምን የሚባል deodorant ከአብራር ሱቅ በ16 ብር ከ25 ሳንቲም ገዝተን እኮ 20 ምናምን ቁጥር ባስ ላይ ምናምን እንደዚህ ተቀብተን እኮ እዛኛው ባስ ላይ 30 ምናምን ቁጥር ባስ ላይ የሚሸት ግንን ያለች እኮ እኛም እንቀባለን። በቃ ቤት ተቀብተህ ነው መውጣት ያለብህ። እንዴ በየቦታው ደግሞ አትታይ። ህፃኖች ምናምን ተሰብስበህ ምናምን የስፖርት ልስጥ ምናምን 5,000 ብር ካሜራ ከዛ ከዚህ ጋር ምናምን ከኋላ ከፊት ከላይ ምናምን እየተቀረጽክ ለስፖርት እንካ ምናምን ብለህ እንዲህ እየሰጠህ ትታያለህ። አንዷን ሴት ደግሞ humiliate ታደርጋለህ። ጸጉርሽን ላሰራሽ የ300 ብር ጸጉር ላሰራሽ ምናምን ቪዲዮ እዛ ውስጥ ወርደህ ምን ታደርጋለህ? እንዲህ በ የተጠራበት አትታይ እንጂ ስብሰባ መሀል የሆነ ትልቅ የሀገር ጉዳይ የሚወሰንበት ስብሰባ መሀል እንዲህ ብለህ ፎቶ ትነሳለህ። በምንድን ነው የምትገባው? እንደ አይምሮ ያለው አንዴ ስብሰባ ስለ ሀገር ጉዳይ የሚወሰነው እኮ አይምሮ ያለው ሰው ተሰብስቦ ነው። በምን መመዘኛ ነው የገባው አንተ? በጣም ነው የሚገርምህ። ሽቶ ልነፋ ነው የሚገባውን ሰው እንዴ እምቢ በል እንጂ አንዳንዴም ጭራሽ ፕሬዝዳንት ሆናለሁ አልክ ከ10 ዓመት በኋላ ምናምን። አሁን ሳህለወርቅ ፕሬዝዳንታችን የነበረችበት ቦታ አልተቀመጥም። እሷ እኮ በጣም የተማረች ነች። በመመዘኛ ነው አንተ የምትሆን። አሁን እንዲህ እንዲህ ያልክ የነበርክ ሰውዬ የኢትዮጵያ ፕሬዝዳንት ይባል ለእኛ እሱ ውድቀት አይደል? ይሄ የግል ጉዳይ አይደለም። ሁን እንደውም ደስ ካለ ከ5 ዓመት በኋላ ሁን። ከዛ እጅን በሳኒታይዘር ምናምን ምናምን የተቀባ፣ እጅን ሳኒታይዘር እየተቀባ አምባሳደር ምናምን ትጨብጣለህ፣ ትሸኛለህ፣ ምን ትላለህ? ከዛ ቦኖዋ ትመርቃለህ ወይ ትምህርት ቤት ትመርቃለህ፣ ስፖርት ታስጀምራለህ ምናምን፣ ወይ ደግሞ ሜዳሊያ ትሸልማለህ። ሌላ ምን ትሰራለህ? ጠቅላይ ሚኒስትር ሆናለሁ ብትል ነበር ለእኛ በጣም ውድቀቱ። በጣም የሚገርመው እኮ እንዲህ ቪዲዮውን ቀንሰው። ኢትዮጵያ ባለችበት ሁኔታ ላይ እንደዚህ አይነት ቪዲዮ ምን ያደርጋል? ተሽከርካሪ ወንበር ላይ እንዲህ እየዞሩ ምናምን እንደዚህ ሽቶ እንደዚህ እንደዚህ ማድረግ ምንድን ነው ዓላማው? ምንድን ነው? ህይወትን እየተበቀልካት ነው በፊት ያደረገችን እንዴ? የመጣበትን ቦታ ሄድና አልማ አስተካክል። እዛ ጋር የተበላሹ ብዙ ነገሮች እኮ አሉ። እስቲ በስም ትልቅ ትምህርት ቤት ምናምን ምናምን እዚህ ክፈትና ምናምን እንደፈለግክ አድርግ። ያኔ እንወዳለን። ይሄ ለእኛ ምንም አያደርግማ። ወይ ቪዲዮ አትልቀቅ። ምን ያደርጋል? ትርጉሙን እስቲ ንገረኝ። ተከታይህ ነኝ እኔ ለማየት ብዬም አውርተናል በ comment ም፣ ግን በቃ እኔ ነገር እኔ መያዝ ስለማልችል ነው። በቃ ምንም አያደርግም ለኢትዮጵያ ሕዝብ። የራበው ሕዝብ ነው ያለው። እባክህ ይህን ነገር አስተካክል። Personal ነገር አይደለም። ባለብር ከሀምሳዎቹ ደግሞ እዛ ጋር ግቡና ከዘር ጋር ምናምን እንደዚህ እንደዚህ አወሳስቡት፣ ወይ ደግሞ የአባቱ ስም ሽቶ ስለሆነ ነው ደብሮት ነው ይሄን ያለው ምናምን በሉ። ደግሞ